አልጠግባይ የሀገር መሪዎች በሚዘርፉት የሕዝብና የሀገር ሀብት ከልጆቻቸው አልፈው ዘር ማንዘራቸው የተንደላቀቀ ኑሮ እንዲኖሩ ያደርጋሉ። በአፍሪካ የመሪ ልጅ መሆን ሳይማሩ በሚኒስቴርነት ለመሾም፣ ሳይሰሩም ለመክበር ያስችላል። እነዚህ ልጆችም አብዛኞቹ የሰውና የሀገር ሀቅ ሳይሆን አይቀርም በሱስ፣ በአደንዛዥ ዕፅና በወንጀል ዓለም ውስጥ ተዘፍቀው በበረከቱ አልባሌ ነገሮች ሕይወታቸው ተተብትቦ መጨረሻቸው ሳያምር ቀርቷል። በእርግጥ የጉዳይ የአፍሪካ መልክ ብቻ ሳይሆን ቁጥሩ በጣም ትንሽ ይሁን እንጂ አደግም ባሉና ስልጣኔን በጎበኛቸው ሌሎች ሀገራት ላይ አልፎ አልፎ ይከሰታል። በተቃራኒው ደግሞ የራሳቸውን በጎ ተጽዕኖ ለመፍጠር የሚታትሩ፣ ዝና፣ ሀብትና ተጽዕኖ በእጃቸው ቢሆንም እንደ መደበኛው ሰው ሆነው ዝቅ ብለው ለመማር፣ ሰርተውም ለመክበር የሚታትሩ፣ ያልተገባ ጥቅምን ከማግኘትም የሚቆጠቡ አሉ። የባለስልጣን ልጆች ይቀናጡበት ልክ ባጡባት አፍሪካ ሀገር የሚኮራበት ልጅ ለመሆን በየቀኑ የሚጥሩ፣ ራሳቸውን በትምህርት አጎልብተው ሀገራቸውን ለማገልገል ከወዲሁ ወገባቸውን ጠበቅ አድርገው እየተዘጋጁ ያሉ በጣም ጥቂቶች አሉ። ለመሆኑ ከእነዚህ መሃል አንዱ የሆነው የዛሬው ባለታሪካችን ማን ነው? አስተዳደጉ፣ የአሁን ሕይወቱና ቀጣይ ህልሙስ ምንድን ነው?
Unlike many of his peers, children of the privileged, he did not embrace the allure of politics and wealth, but rather he devoted his life to something greater.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን የሀገር መሪ ልጅ ሆኖ ሳለ ባልተለመደ መልኩ እንደ ማንኛውም ሰው ለመማርና በጥረቱ ስኬታማ ለመሆን ስለሚታትረው የፖል ካጋሜ የበኩር ልጅ ስለሆነ ወጣት እናወጋችኋለን። አህጉራችን አፍሪካ ስፍር ቁጥር የሌላቸው አምባገነን መሪዎች መሸሸጊያ ናት። እነዚህ ለሆዳቸው ያደሩ መሪዎቿ እንደ ነቀዝ በቁሟ ሲበሏት ኖረዋል። አሁንም የሚቦጠቡጧት ብዙ ናቸው። ታዲያ እነዚህ ያልጠግባይ መሪ ተብዬዎች በሚዘርፉት የሀገር ሀብት ከልጆቻቸው አልፈው ዘር ማንዘራቸው የተንደላቀቀ ኑሮን እንዲኖሩ ያደርጋሉ። በአፍሪካ የመሪ ልጅ መሆን ሳይማሩ ሚኒስቴር ለመሆን፣ ሳይሰሩም ለመክበር ያስችላል። እነዚህ አብዛኞቹ የመሪዎች ልጆችም የሰውና የሀገር ሐቅ ሳይሆን አይቀርም በሱስ፣ በአደንዛዥ ዕፅና በወንጀል ዓለም ውስጥ ተዘፍቀው ባልባሌ ነገሮች ሕይወታቸው ተተብትቦ መጨረሻቸው ሳያምር ቀርቷል። በእርግጥ ነው ይህ ጉዳይ የአፍሪካ ብቻ ሳይሆን ቁጥሩ በጣም ትንሽ ይሁን እንጂ አደግን ባሉና ስልጣኔን በጎበኛቸው ሌሎች ሀገራት አልፎ አልፎ የሚከሰት ነው። ባሳለፍነው የፈረንጆቹ 2023 በአደንዛዥ ዕፅ ዝውውር ወንጀል ዘብጥያ የወረደውንና የኮሎምቢያው ፕሬዚዳንት ጉስታቮ ፍራንሲስኮ ፔትሮ ልጅ የሆነውን ኒኮላስ ፔትሮን ማስታወስ በቂ ነው። የቀድሞ የአሜሪካ መሪ ጆ ባይደን ልጅ የሆነውና ከአደንዛዥ ዕፅና ከሕገ ወጥ መሳሪያ ግዢ ጋር በተገናኘ ተከሶ በፍርድ ቤት የተፈረደበትን ሃንተር ባይደንንም ለአብነት ማንሳት እንችላለን። ሃንተር ባይደን በተደጋጋሚ የበረከቱ ክሶች ላይ ስሙ ሲነሳ እንሰማለን። በተለይ ከ2019 ጀምሮ እስከ ዘንድሮ የፕሬዚዳንቱ ልጅ በአደንዛዥ ዕፅ ዝውውር፣ በሙስና፣ በታክስ ማጭበርበር ወንጀልና በሕገ ወጥ መሳሪያ ግዢ በተደጋጋሚ ክሶች ይቀርቡበታል። የባለስልጣን ልጅነቱንም በቢዝነሱ ዓለም ያልተገባ ጥቅምን ለማግኘት ተጠቅሞበታል ተብሎም በሰፊው ይታማል። በአህጉራችን አፍሪካ ደግሞ የቀድሞው የደቡብ አፍሪካ ፕሬዚዳንት የጃኮብ ዙማ ልጅ የሆነው ዱዱዛኔ ዙማ የባለስልጣን ልጅነቱን ላልተገባ ነገር በመጠቀምና በሙስና ወንጀል መጠየቁ የሚታወስ ነው። የዛሬው ባለታሪካችን ግን ከዚህ በተቃራኒው የአባቱን ስልጣን፣ ሀብትና ዝና ተጠቅሞ የህይወት መስመርን የሳተ ሳይሆን የራሱን ሀብት በላቡ ማፍራትን የወደደ፣ እንደ ማንኛውም ዜጋ ዝቅ ብሎ የሚኖር ነው። ሙሉ ስሙ ኢቫን ካጋሚ ይባላል። የሩዋንዳው መሪ የፖል ካጋሚ የበኩር ልጅ ነው። ኢቫን ካጋሜና ሌሎችም የባለስልጣንና የቱጃር ልጆች ሁልጊዜም የህሊና ሙግት ውስጥ ናቸው። በቤተሰባቸው ስልጣንና ሀብት ተማምነው እንዳሻቸው የአደንዛዥ ዕፅ ተጠቃሚ፣ ቁማርተኛ፣ ጭን አሳዳጅና ነውጠኛ በመሆን አሊያ ደግሞ በራስ ተማምኖ ዝቅ ብሎ ተምሮና የራስን ሀብት አካብቶ ሰላማዊ ህይወትን በመኖር መሃል ሁልጊዜም የምርጫ ፈተና ውስጥ ናቸው። እንዲህ ያለው የህይወት አጋጣሚ ደግሞ አቅጣጫ አንስቶ ለመቅረትም ሆነ ዓለም አቀፍ ተጽዕኖ ፈጣሪ ለመሆንም የቤተሰቦቻቸው ሁኔታ በእጅጉ አመቺ ነው። አኗኗራቸውም ቢሆን ከህዝቡ የተሰወረ አይደለም። ፎቶአቸውም በየማህበራዊ ሚዲያው ይዘዋወራል።
ድርጊቶቻቸውም የመወያያ አጀንዳ ይሆናሉ። ስምና ዝናቸውን ተጠቅመው ወንጀል ውስጥ የሚዘፈቁ፣ በሱስና በሴሰኝነት የሚጠፉ እንዳሉ ሆነው ራሳቸውን ጠብቀው ተናገር በከንፈሬ ተቀመጥ በወንበሬ ተብለው ለሹመት የሚበቁም አሉ። የሩዋንዳው መሪ ፖል ካጋሜ ልጅም ለአባቱ መመኪያ፣ ለዕድሜ ኩዮቹ ደግሞ ተስፋና አርአያ መሆን የቻለ ነው።
He is a soldier of the Rwandan Defense Forces, RDF.
ሙሉ ስሙ ኢቫን ሳሞሮ ካጋሜ ይባላል። ኢቫን ገና ከውልደቱ ጀምሮ የትኩረት ማዕከል ነበር። በማኅበራዊ ሚዲያ የሚለቀቁ ፎቶዎቹና ቪዲዮዎቹ ሚሊዮኖች ይመለከቷቸዋል። Like ና share ም ይደረጋሉ። የዓለም መሪዎች ልጆቻቸውን በሚቀርጹባቸው ታላላቅ ትምህርት ቤቶች ገብቶም የነገ ሕይወቱን እያሳመረ ነው። የዲፕሎማሲ፣ የአስተዳደርና የአመራርነት ጥበብን በሚገባ እየቀሰመ ነው። ገና በታዳጊነቱ ኃላፊነቱን በሚገባ እንዲያውቅ የሚጠበቅበትንም እንዲረዳ አድርገው ነው የቀረጹት። የአባቱን የፖል ካጋሜን ሩዋንዳንና ሩዋንዳውያንን የማሻገር ራዕይ ከአባቱ ተቀብሎ እንዲያስቀጥልም ከወዲሁ እየተዘጋጀ ነው። ከርቀት ሲታይ ኩራተኛ ይመስላል። በቅርበት የሚያውቁት ግን ለመቅረብ የማይከብድ፣ ቀለል ያለ፣ ከመናገር ይልቅ ለመስማት ቅድሚያ የሚሰጥ ቁም ነገረኛ ነው ይሉታል። መናገር ባለበት ሰዓት ደግሞ የሚያውቀውን ከማጋራት ወደ ኋላ አይልም በማለት ስለሱ ይናገራሉ። ኢቫን ሳሞሮ ካጋሜ ለሩዋንዳው መሪ ፖል ካጋሜ የበኩር ልጃቸው ነው። ኢቫን እንደ አውሮፓውያኑ የዘመን ቀመር መጋቢት 23 ቀን 1990 ቤተሰቦቹ በስደት ሳሉ እንደተወለደ የግል ማህደሩ ያስረዳል። ኢቫን ሲወለድ ወላጆቹ ፖል ካጋሜና ጄኔት ካጋሜ በዩጋንዳ ነበሩ። ጥንዶቹ የበኩር ልጃቸውን ያገኙት ከተጋቡ ከ9 ወር ከ10 ቀን በኋላ ነበር። ያኔ ካጋሜ በዩጋንዳ ጦር ውስጥ የ intelligence ምክትል ዳይሬክተር ነበረ። ፕሬዝዳንት ፖል ካጋሜ ስለዛን ጊዜ ሲናገሩ ወቅቱ የትግል እንደመሆኑ ኢቫን ከሳቸው ይልቅ ከእናቱ ጋር ብዙ ጊዜ ማሳለፉን ይናገራሉ። በተለያዩ አጋጣሚዎችም ወደ ጦር ሜዳ ከእናቱ ጋር መጥቶ ከአባቱ ጋር ሲገናኝ ግን አባቴን ጥዬ አልሄድም ብሎ ያስቸግር እንደነበር ያስታውሳሉ። በአብዛኛው የኢቫን የታዳጊነት ጊዜ ላይ እኔ ትግል ላይ ነበርኩ በማለትም ይናገራሉ። በጠንካራ ዲሲፕሊን በሚመራው የፖል ካጋሜ ቤተሰብ ውስጥ ኢቫን የመጀመሪያ ልጅ በመሆኑ ከእርሱ የሚጠበቀው ብዙ ነው። እሱም በሚጠበቅበት ልክ ለመሆን ሲጥር ቆይቷል። የመጀመሪያ ደረጃ ትምህርቱን በዛው በሩዋንዳ ግሪን ሂልስ አካዳሚ ተምሯል። የሀገሩን ወግና ባህል እንዲሁም የዓለም አቀፍ እሳቤዎችን በሚገባ ቀስሟል። የሁለተኛ ደረጃ ትምህርቱን ለመማር ደግሞ ውቅያኖስን ተሻግሮ ወደ ሀገር አሜሪካ አቅንቷል። በአሜሪካም ከሚገኙ ዝነኛ ትምህርት ቤቶች ውስጥ አንዱ የሆነውን የዴርፊልድ አካዳሚን ነበር የተቀላቀለው። የትምህርት ቤት ሁነኛ እውቀትን በማስጨበጡ ረገድ የተመሰከረለት ነው። ኢቫን በ2009 ከዴርፊልድ አካዳሚ ከተመረቀ በኋላ ወዲያውኑ የአሜሪካ ሚሊተሪ አካዳሚን ተቀላቅሏል። ግዳጅ ክብርና ሀገር የሚል መፈክር ያለው ይህ አካዳሚ ደግሞ ኢቫን ለቀጣይ ሕይወቱ ጠንካራ መሰረትን እንዲይዝ አድርጎታል። በ2010ም አባቱ ፖል ካጋሜ፣ እናቱ ቀዳማዊት እመቤት ጄኔት ካጋሜና እህቱ አንጂ ካጋሜ ወደ ሀገር አሜሪካ በማቅናት በአካዳሚው ስልጠና ላይ ሳለ ጎብኝተውታል። መቼም መሰል ዝነኛ ሰው ጠንክሮ ቢሰራም ከሐሜት አያመልጥም። ኢቫንም ይሄ ደርሶበታል። ወጣቱ ኢቫን ግዙፉ የአሜሪካ ዌስት ፖይንት የጦር አካዳሚ የገባው የሹም ልጅ ስለሆነ ነው እንጂ ተገቢውን መስፈርት አሟልቶ ሁሉንም ፈተናዎችንም በበላይነት ተወጥቶ አይደለም በማለት በርካቶች ይናገራሉ። ሌሎች ደግሞ ይህ አሉባልታ አንዳች እውነት እንደሌለው አስረግጠው ይናገራሉ። ኢቫን ካጋሜ ወደዚህ የጦር አካዳሚ የገባው አስፈላጊውን የእውቀት መመዘኛና የአካል ብቃት ፈተናዎችን በሚገባ ተወጥቶ እንደሆነ ይመሰክሩለታል። ቦታውን በአባቱ ሳይሆን በጥረቱ እንዳገኘውም አስረግጠው ይናገራሉ። ዌስት ፖይንት የጦር አካዳሚ የዓለም ታላላቅ የጦር መሪዎችን ያፈራ ዝነኛ የጦር አካዳሚ ነው። በ1882 የተከፈተው ይህ አካዳሚ እስካሁን ከ80 ሺህ በላይ እጩዎችን አሰልጥኗል። የአካዳሚው ምሩቃንም በውትድርና፣ በትምህርት ተቋማት፣ በቢዝነስና በሌሎች ዘርፎች ላይ ጉልህ አበርክቶ አላቸው። ከዌስት ፖይንት አካዳሚ ወጥቶ በውሃ አልፈሰስ የቀረ የለም ተብሎም ይንቆለጳጰሳል። እንዲህ መባሉ ግን ያለ ምክንያት አይደለም። የጦር አካዳሚው አሜሪካንን በፕሬዝዳንትነት መምራት የቻሉ ሁለት ሰዎችን ማለትም 18ኛውን የአሜሪካ ፕሬዝዳንት ዩሊሲስ ግራንትንና 34ኛውን ፕሬዝዳንት ድዋይት አይዘንሃወርን ያፈራ ነው። አራት head of state ኦችና 76 የክብር ሜዳይ ተሸላሚዎችን ጨምሮ ስፍር ቁጥር የሌላቸው ታላላቅ ሰዎች የወጡበት አካዳሚ ነው። እንግዲህ የምስራቅ አፍሪካዊቱ ሀገር ሩዋንዳ ፕሬዝዳንት የበኩር ልጅ የሆነው ኢቫን ካጋሜም በአካዳሚው ከሰለጠኑት መሃል አንዱ ነው።
Ian's leadership comes at a time when Rwanda is positioning itself as a key player in regional and international peacekeeping efforts.
ሲበዛ ታታሪ ነው የሚባለው ኢቫን ለትናንሽ ጉዳዮች ሳይቀር ጥንቁቅ እንደሆነ ይነገርለታል። ኢቫን በስፋት የሕዝብ እይታ ውስጥ የገባው የዛሬ 15 ዓመት ገደማ በ2010 አባቱ ባደረጉት የምረጡኝ ዘመቻ ላይ ነው። ያኔ ከአባቱ ደጋፊዎች ጋር በየምርጫ ቅስቀሳዎቹ መለስ ቀለስ ሲል መለሎ ቁመቱ በቀላሉ እይታ ውስጥ እንዲገባ አድርጎታል። በቅርበት የሚያውቁት ወዳጆቹ ኢቫንን ቀለል ያለ፣ የፕሬዚዳንት ልጅ ነኝ ብሎ የማያካብድ እንደሆነ ይገልጻሉ። ኢቫን ከጦር አካዳሚው ከተመረቀ በኋላም እውቀት መቅሰሙን አላቆመም። የከፍተኛ ትምህርቱን ለመማር በዛው በአሜሪካ ኒውዮርክ ፒስ ዩኒቨርሲቲን በ2013 ተቀላቅሏል። የመጀመሪያ ዲግሪውንም በኢኮኖሚክስ አግኝቷል። ይህ ዩኒቨርሲቲ ዓለም ላይ ካሉ ዕድሜ ጠገብ የከፍተኛ ትምህርት ተቋማት መካከል አንደኛው ነው። ዩኒቨርሲቲው በ1906 የተከፈተ ሲሆን አሁን ላይ 119 ዓመት ሆኖታል። ስፍር ቁጥር የሌላቸው ምሁራንን ባፈራው ፔስ ዩኒቨርሲቲ ኢቫን ጥሩ እውቀትና የአመራር ጥበብ እንዳለው ያስመሰከረበት ጊዜን አሳልፏል ይባላል። በተለይ ለቢዝነስና ለኢኮኖሚክስ የተሰጠ ነው። ሁልጊዜ አዳዲስ እውቀቶችን በመቅሰም ለሀገሩ የሚጠቅመውንም ወደ ሩዋንዳ በማምጣት አዎንታዊ አስተዋጽኦ ለማበርከት ካሁኑ እየታተረ ነው።
His respect for his elders and superiors, combined with his passion for Rwanda's future, has earned him admiration from peers, subordinates, and the Rwandan people.
እህትና ወንድሞቹም ቢሆኑ ትምህርታቸውን የተማሩት በዛው በአሜሪካ ነው። ታናሽ እህቱ አንጂ ካጋሜ ከስሚዝ ኮሌጅ በ political science ተመርቃለች። ወንድሙ ሜጀር ኢያን ካጋሜ ደግሞ በፋይናንስ የማስተርስ ዲግሪውን በእንግሊዝ ከሚገኘው ዊሊያምስ ኮሌጅ ወስዷል። ከዛም እዛው እንግሊዝ የሚገኘው ሮያል የጦር አካዳሚ ገብቶ ሌፍተናንት ማዕረግን አግኝቷል። ታናሹ ብራያን ካጋሜ ደግሞ ዝንባሌው ወደ ቴክኖሎጂ ነው። ሩዋንዳን የአፍሪካ የቴክኖሎጂ ማዕከል ለማድረግ በሚደረጉ እንቅስቃሴዎች ሁሌም ከፊት ተሰልፎ ይገኛል። ኢቫን ከፔስ ዩኒቨርሲቲ የኢኮኖሚክስ ዲግሪውን ከጫነ በኋላ ወደ ማርሻል የቢዝነስ ትምህርት ቤት ገብቶ በቢዝነስ አስተዳደር የማስተርስ ዲግሪውን ሰርቷል። በማስተርስ የተመረቀው ከ6 ዓመታት በፊት በ2018 ነበር። በሀገር አሜሪካ በዚህ መልኩ በርካታ እውቀትን ከቀሰመ በኋላም ድርሻውን ለማበርከት ወደ ሀገሩ ሩዋንዳ ተመልሷል። እንደ ቴክኖሎጂ፣ ግብርናና ፋይናንስ ባሉ ቁልፍ ዘርፎች ላይም ተሰማርቶ እየሰራ ነው። በእነዚህ ስራዎቹም ዓላማው ትርፍ ማግበስበስ ሳይሆን ለዕድሜ ኩዮቹ ሩዋንዳውያን የሥራ ዕድሎችን መፍጠርና ነጋቸውን ብሩህ ማድረግ ነው። የዛሬ 4 ዓመት ገደማ ደግሞ የሩዋንዳ Development Board ዳይሬክተር ሆኖ ተሹሟል። በተለይ በቢዝነሱ ዘርፍ የቀሰመው ሰፊ እውቀትና ያዳበረው ልምድ ለሩዋንዳ እድገት ቁልፍ ሚና እየተጫወተ እንደሆነም ይገለጻል። እሱ በስፋት የሚሰራባቸው ፕሮጀክቶች ደግሞ ለዝቅተኛው የማህበረሰብ ክፍል የሚደርሱና የሩዋንዳን መጻኢ ዕድል የሚወስኑ ናቸው። ከእነዚህ ፕሮጀክቶች መካከል ትልቁ የሩዋንዳ Innovation Hub የተሰኘው አንዱ ሲሆን በዚህ ፕሮጀክት ከሩዋንዳውያን ለሩዋንዳውያን በሚል መርህ ወጣቶች የማህበረሰቦቻቸውን ችግር የሚፈቱ የፈጠራ ስራዎችን እውን እንዲያደርጉ የሚያበረታታና የሚደግፍ ነው። ቴክኖሎጂ የመጪውን ጊዜ እንደሚወስንም ኢቫን በእጅጉ ያምናል። ሁሉም መረጃ በእጅ ስልካችን ላይ በሚገኝበት በዚህ ዘመን የዝነኞች፣ የባለሥልጣናትና የከበርቴ ልጆች ሁሌም የማኅበራዊ ሚዲያ አጀንዳዎች ናቸው። ስለ እነሱ በብዛት የሚወራው ግን ቅሌትና ወንጀል መሆኑን መታዘብ እንችላለን። በመግቢያችን ላይ የጠቀስናቸው ማሳያዎችም ለዚህ አስረጂ ናቸው። ወደ ሩዋንዳው ፕሬዝዳንት ፖል ካጋሜ ቤተሰብ ስንመጣ ግን ነገሩ እንደዚህ አይደለም። የዛሬ ባለ ታሪካችን ኢቫን ካጋሜ የሚሆን ቀሪ እህት ወንድሞቹ ከውዝግብ የጸዱ፣ ካልባሌ ድርጊቶች የራቁ፣ በእውቀትና ትህትና የተሞሉ እንዲሁም አኗኗራቸው ምስጋናን የሚያስቸራቸው።
ነው። ወጣቱ ውሎና አዳሩን በማህበራዊ ሚዲያ ባደረገበት በዚህ ዘመን ኢቫን ምንም አይነት ይፋዊ የትዊተርና የኢንስታግራም አሊያም የቲክቶክና የፌስቡክም ሆነ የሌሎች የማህበራዊ ሚዲያ አካውንቶች የለውም። ሀገሩን ሩዋንዳን ወደፊት ለማራመድ የወጣትነት ጊዜውን በስራና በትምህርት እያሳለፈ ነው። ገና የ34 ዓመት ወጣት እንደመሆኑም በቀጣይ ለሩዋንዳና ለሩዋንዳውያን ብዙ እንደሚያበረክት ይጠበቃል።